የኩላሊት ህመም ከጊዜ ወደ ጊዜ እጅግ በጣም እየተስፋፋና ቁጥሩ እየጨመረ መጥቷል። ይሄ እጅግ በጣም አሳሳቢ ነው፣ በተለይም ለእንደኛ አይነት ሀገር። ምክንያቱም ሕክምናው የኩላሊት ንቅለ ተከላ ወይንም ደግሞ በጊዜያዊነት dialysis ነው። እንግዲህ dialysis ለማድረግ ብዙ ገንዘብ የሚጠይቅ ሆኖ ግን ጊዜያዊ መፍትሄ ብቻ ነው። ለኩላሊት failure መንስኤ ከሆኑት ችግሮች መካከል በዋናነት የሚጠቀሱት ከፍተኛ የሆነ የደም ግፊት እና በቁጥጥር ስር ያልዋለ የስኳር ህመም ነው። እንግዲህ ከአኗኗር ዘይቤያችን መለወጥ ጋር በተገናኘ ሀገራችን ውስጥ የግፊት ህመም እንዲሁም የስኳር ህመም ከጊዜ ወደ ጊዜ ቁጥሩ እየጨመረ መጥቷል። የግፊት ህመምና የስኳር ህመም ምንም ምልክት ሳያሳዩ ለረጅም ዓመት ከቆዩ በኋላ አንድ ሰው ኩላሊቱ fail ሲያደርግ ብቻ ሊታወቅ ይችላል። በመሆኑም በየጊዜው የግፊታችንንና የስኳር መጠናችንን check ማድረግ ይኖርብናል። ሌላው ለኩላሊት መድከም ተጠያቂ ከሆኑ መንስኤዎች መካከል የባህል መድኃኒቶችን መጠቀም ነው። የባህል መድኃኒቶች መጠናቸውና መወሰድ ያለበት frequency በትክክል የማይታወቅ በመሆኑ ብዙዎቹ ደግሞ በኩላሊት የሚጣሩ ስለሆነ ኩላሊትን ይጎዳሉ። ሌላው እንግዲህ ህመም ማስታገሻ በተደጋጋሚ የምንወስዳቸው መድኃኒቶች፣ በአንዳንድ የመድኃኒት ባለሙያዎች ያለ ሐኪም ትዕዛዝ የሚሰጡ መድኃኒቶች እንዲሁ ኩላሊትን ሊጎዱ ይችላሉ። ከዚህም በተጨማሪ ተደጋጋሚ የሽንት ቧንቧ ኢንፌክሽን ወይንም የኩላሊት ኢንፌክሽን በወቅቱ የማይታከም ከሆነ ኩላሊት መድከም እንዲሁም ሙሉ ለሙሉ ስራ ማቆም ሊያመጣ ይችላል። ታዲያ እነዚህን ለመከላከል የ6 ወሩ የኩላሊት ስራችንን፣ የስኳር መጠናችንን፣ የደም ግፊታችንን check ብናደርግ መልካም ነው። ከዚህም በተጨማሪ ብዙ ውሃ መጠጣት፣ ቢያንስ እስከ 3 ሊትር በቀን በአማካኝ ውሃ ብንጠጣ፣ ከዚህም በተጨማሪ ምግቦቻችን ላይ የምንጨምረውን የጨው መጠን ከ2 ግራም በታች ማድረግ ይኖርብናል። የሽንት ቧንቧ ኢንፌክሽን ወይንም የኩላሊት ኢንፌክሽን በሚከሰትበት ጊዜ ደግሞ ፈጥነን መታከም ይኖርብናል። የሚታወቅ ስኳር ወይንም የግፊት ህመም ያለብን ከሆነ ደግሞ ክትትልና መድኃኒታችንን በአግባቡ መውሰድ ከኩላሊት መድከም እንዲሁም ስራ ማቆም ሊታደገን ይችላል። ጥያቄ የሚኖራችሁ ከሆነ comment section ላይ አስቀምጡልኝ። ስለተከታተላችሁኝ አመሰግናለሁ።